Hello ቲና።
ካሌብ ምንድን ነው?
ምን?
ካሌብ ምንድን ነው? ካሌብ ምንድን ነው? ካሌብ በፈጠረ አምላክ ምንድን ነው? ምንድን ነው ንገረኝ።
ኃይሉ ሞተ።
ምን? ምንድን ነው የምትለኝ? ካሌብ እኔ ምንም አቅም የለኝም። አንተ ገብተህ ንገራቸው።
እኔ አልችልም። ሬሳ ይዘን ከመምጣታችን በፊት ሂድ ገብተን እንገራቸው።
ካሌብ እኔ ሰውነቴ እየተንቀጠቀጠ ነው። ስራ ነው ሄደው ብያቸው እንዴት ነው አሁን ኃይሉ ሞተ ብዬ የምነግራቸው? አምላኬ ድረስልኝ። እኔ
ሳራ እባክሽ ጠንካራ ሁኚ፣ እንባሽን ጥረጊ በቃ።
የኔ ልጅ ስልክሽን ጥለሽ ወዴት ሄደሽ ነው? ምን ሆነሽ ነው? እያለቀስሽ ነው እንዴ?
አልጋ ላይ ይቀመጡ።
ምን ማለት ነው አልጋ ላይ ይቀመጡ ማለት?
መጀመሪያ አልጋ ላይ ይቀመጡ።
ምን ሆናችኋል? ኃይሉ ደህና አይደለም እንዴ? አንተ ልጅ አትነግረኝም? ምንድን ነው እሱ? ምንድን ነው የሆናችሁት ነገር?
ማማ ማማ፣ ኃይሉ ሞቷል።
ምን ምን ማለት ነው? ኃይሉ ሞቷል? ልጅ አልሞተም። ልጅ አልሞተም። ምንድን ነው የምትዩኝ?
ማማ፣ ኃይሉ ሞቷል።
ምንድን ነው የምትሉኝ? ሌቦች! ምንድን ነው የምትሉኝ? አታስጨንቁኝ እንጂ ሳራ።
ማማ ሞቷል፣ ገለውታል።
ውሸት ነው፣ ውሸት ነው። ልጅ አልሞተም፣ ልጅ አልሞተም። ውሸት ነው። ንገሪኝ ሳራ። ለምን አትነግሩኝም?
ቆይ ግን አባትየው ይሄዳሉ አላልሽም ነበር?
ብለው ነበር። ግን ይህ አማኑኤል የሚባለው ልጅ ምን እንዳሰበ አልገባኝም። እዚህ ላይ ቆያችሁ አስቦ እንደሆነም አልገባኝም።
ምን እዚህ ይቀመጥ ምናምን ሊሉ ነው?
እኔ ምን አቀለታለሁ? ልጁ ምንም ነው ያልተመቸኝ። የሆነ ደግሞ ኮስታራ ነገር ነው።
ተመቸሽ አልተመቸሽ አንቺ ምን አገባሽ? እዚህ አይቀመጥ።
እሱማ አይቀመጥም፣ ግን እንዲሁ ነው ቀልብ ያልወደደው።
ዝምድናው በእናትየው በኩል ነው ወይስ በአባትየው?
በእናትየው በኩል ነው መሰለኝ።
መሰለኝ ማለት?
ብዙም አላውቀውም፣ በፎቶ ብቻ ነው የማውቀው እና አንድ ሁለቴ በስልክ አውርቼዋለሁ። ከዛ በዘለለ እንኳን አላውቀውም። አዲስ አበባ ውስጥ የሚኖር አይመስለኝም። ኃይሉ እንዳለኝ ከሆነ እናትም አባትም የለውም እና ትምህርት ተምሮ እስከሚመረቅ ድረስ የኃይሉ እናት ነው ያሳደጉት።
ለዛ ነው እማማ እንደዚህ የሚንከባከባቸው። ለማንኛውም ፍሪ።
ምንድን ነው የምፈራው?
ያው እናትየው እዚህ ከተቀመጡ ብቻዬን ነኝ ተቀመጥልኝ እንዳይሉት ነው።
ውይ እስኪ ወንድ ናቸው። ያኔ በገዛ እጄ ሲጥ አድርጌ ነው የምገላቸው። ሲጀመር እናትየውም ብዙ የሚቆዩ አይነት አይደሉም፣ ይሄዳሉ።
ለምንድን ነው የማይቀመጡት? መቼም ሳይሻላቸው ሊሄድ አይሉማ።
እኔ እንጃ፣ እሺ ብለው የሚቀመጡ አይመስለኝም። የሀገር ቤት ንብረቴ ለማን ጥዬ ይላሉ።
እና ያንን ቤት ላንቺ ጥለውልሽ ሊሄዱ? እንደውም ላንቺ ሳይሆን ለሳራ።
ምንድን ነው የምትይው?
ያው ሚስቱ ሳራ እንደሆነች አይደለም የሚያውቁት። አማኑኤል ሚስቱ አንቺ እንደሆንሽ ያውቃል እንዴ?
ምን እያልሽ ነው እንዴ? እንዴት ነው የማያውቀው? እሱም ራሱን ስቷል እያልሽኝ ነው?
ልጁን አይቼው አላውቅም ስትይ ነው።
እኔ ልጁን አላውቀውም አላልኩሽም፣ ብዙም አላውቀውም ያልኩሽ። ሲቀጥል እሱም በአካል ባያቀኝም በፎቶ ያገኛል። እናም ደግሞ ሚስቱ እኔ እንደሆንኩ ያውቃል። እሺ
እንዴ
እንዴ ምንድን ነው የሚያስቅሽ?
ሁኔታሽ እኮ በጣም ነው የሚያስቅ።
እና ምንድን ነው የማይባል ነገር የምትይው?
በነገራችን ላይ ቤቱን ሙሉ ለሙሉ ላንቺ የሚሰጡሽ ግን አይመስለኝም።
ለምን ነው የማይሰጡኝ? እንዴ ሚስቱ ነኝ እኮ።
አዎ ሚስቱ ነሽ፣ ግን ከትዳር በፊት ከትዳር በኋላ የሚባል ነገር አለ።
ዮዲት ምን እያልሽ ነው?
እናም ያው ቤቱ ደግሞ ከትዳር በፊት የገዛው ነው።
ወደው ነው የሚሰጡኝ?
አላሰብሹም ነው ወይስ መቼም ይተውልኛል ብለሽ አላሰብሹም አይደለም? አይ ቲና፣ ቆይ ለምን አርቀሽ አታስቢ? ወይ ቲና፣ ቆይ ልጃቸው በደከመበት ሌላ ወንድ መጥቶ ሲኖር እጃቸውን አጣጥፈው ቁጭ ብለው ዝም ብለው የሚያዩሽ ይመስልሻል?
ምን እያልሽ ነው?
እንዳልገባሽ አትሁኚ። መቼም ሌላ ባል አላገባም እመነኩሳለሁ አትይኝም አይደል?
ለምንድን ነው የምመለኩሰው?
ማን ነው?
ቅዱስ ነው።
ልናነሳው ስንል ደወለ። ጥሩ ነው።
ምን ማለት ነው?
ምንም፣ አንሽለት፣ አታስጠብቂው።
አንቺ እኮ ያምሻል።
በቃ እኔ ምግብ ነገር ላቅርብ።
አይ እኔ እንኳን ትንሽ ቆያለሁ።
አዎ አይ እኔም ይቅርብኝ።
ካሌብ ብላ እንጂ ከነጋ እኮ እህል አልቀመስክም።
አይ ይቅርብኝ እባክህ።
ካልክሽ
በቃ እኔ ለማማ መድኃኒት ልስጣቸው።
ስጫት። ቲናና ጓደኛዋ እዚህ ነበሩ። የት ሄደው ነው?
መኝታ ክፍል ናቸው።
ከስራ ቦታ ደውለውልኝ ነበረ።
ታዲያ ምን አሉክ?
ችግር የለውም ስትረጋጋ ደውልልን አሉኝ።
አይ ጥሩ ነው ያደረጉት።
ለማንኛውም ብትረጋጊ ጥሩ ነው። የሚሄደውም ይሄድ የሚመጣውም ይምጣ። አለበለዚያ ሁሉም ነገር እንዳሰብሽው አይሆንልሽም።
መቼም አባትየውም አማኑኤልም ለምን ሰው አገኘሽ አይሉኝም አይደል?
ለምንድን ነው የማይሉሽ? አንቺም እኮ ሀዘንተኛ ነሽ አይደል እንዴ? ሁሉም ነገር ከሄዱ በኋላ ትደርሽበታለሽ። ምንድን ነው የሚያጣድፍሽ? አርፈሽ ብትቀመጪ ነው የሚሻልሽ።
በጣም እያካበድሽ ነው።
እያካበድኩኝ አይደለም። የክፍለ ሀገር ሰዎች በጣም ከባዶች ናቸው።
ይሄ ደግሞ ምን ማለት ነው?
ሀዘንተኛ ሆና ለምን ከቤት ወጣች? የሚፈልጋት ሰው ካለ ለምን እዚህ መጥቶ አያገኛትም ነው የሚሉት። ራስሽን ባታስበይ ጥሩ ነው።
እሺ አላስበላም። ዛሬ ባላገኘው ግን ነገ አገኘዋለሁ።
ወይ ቲና፣ መጨረሻሽን ግን ብታሳምሪ ነው የሚሻልሽ።
ይሄ ደግሞ ምን ማለት ነው?
ወይ ቲና፣ ለቅዱስ ተብዬው ግን ይህን ያህል ቦታ ባሰጪው ጥሩ ነው። እንደዚህ እንደምትንሰፈሰፊለት ካወቀ መጫወቻ ነው የሚያደርግሽ።
አታስቢ፣ አያደርገኝም። በጣም ነው የሚያፈቅረኝ፣ እኔም እንደዛው።
ቆይ ምን እንዳረገሽ ግን እየረሳሽ ነው መሰለኝ።
ዮዲት፣ ቅዱስ ሙሉ ለሙሉ ተለውጧል። የድሮ ባህሪው እኮ አሁን የለም።
ይኸውልሽ ከሱ ጋር እያለሽ እያረገሽ የነበረውን ነገር ብታስታውሺ ግን ጥሩ ነው።
ደግሞ እኮ ራሱን እንጥፋ ያለኝ እኔ አይሆንም ብዬው ነበረ።
ጭራሽ!
ኧረ ቀስ በይ እንዴ! ሳሎን ላይ እኮ ነው የተቀመጡት። ምን ሆነሽ ነው እንደዚህ የምትጮይው?
ጭራሽ ለመጥፋትም አስባችሁልኝ ነበር።
እሱ ነበር ያለው። እና ደግሞ ምንም የሚያሳስብ ነገር የለም። ቅዱስ ተለውጧል እና ደግሞ በጣም ነው የሚያፈቅረኝ።
ጥሩ ነው፣ ግን ራስሽን ባታጋልጪ ጥሩ ነው።
ችግር የለውም፣ አልጋለጥም። ሁሉም ነገር ደግሞ በጥንቃቄ ነው የሚሆነው።
እና ያኔ ደረጀ እሱ ቤት ነው ያገኘሽ?
አዎ።
ቆይ እና ለምን አልነገርሽኝም?
ያው ብነግርሽም አስቢበት እየቸኮልሽ ነው እንደምትይኝ ስለማውቅ ለዛ ነው ያልነገርኩሽ።
አይ ጥሩ ነው። ችግር ውስጥ ስትሆኚ ብቻ ነው አይደል እየመጣሽ የምትነግሪኝ? እንደፈለገሽ ማድረግ መብትሽ ነው።
ምን እያልሽ ነው?
አዎ ይሄኔ ችግር ውስጥ ሆነሽ ቢሆን ኖሮ እየሮጥሽ መተሽ ነበር የምትነግሪኝ። ለማንኛውም አንቺን ከተመቸሽ እንደፈለገሽ ማድረግ ትችያለሽ። ነገር ግን ስሜታዊ ሆነሽ ራስሽን ባታጋልጪ ጥሩ ይመስለኛል። ቆም ብለሽ ብታስቢበት ጥሩ ነው። ነገር ግን ስሜታዊ ሆነሽ ያልሆነ ነገር ውስጥ እንዳትገቢ።
ዮዲት!
አዎ መናገር ያለብኝን ነገር ተናግሬያለሁ።
ዛሬ አክስቴን የሚያማክራት ዶክተር ጋር ሄጄ ነበረ።
የተፈጠረባቸው ነገር አለ እንዴ?
እንደዛ አይደለም። አንዳንድ ነገሮችን ልጠይቀው ነበር የሄድኩት። ወደ ቀድሞ ትውስቷ እንድትመለስ ከረሳቻቸው ሰዎች ጋር ከዚህ በፊት ታደርግ የነበረውን ነገር ማድረግ አለባት ነው ያለኝ። እና አንቺ የኃይሉ ሚስት መሆንሽን ነው የረሳችው። እንድታስታውስሽ እዚህ ከመጣች በኋላ የምታደርጉትን ነገር አንድ በአንድ ድጋሚ ታደርጉታላችሁ።
ምን?
ምን ነው?
አይ ኧረ ምንም። እንዴት እንደዚህ አድርገህ እንዴት ይሻላቸዋል ብዬ እኮ ነው።
ዶክተሩ እንዳለው ከሆነ በዚህ መንገድ ነው የሚሻላት እና በአንቺ እገዛ ነው ወደ ትውስቷ የምትመለሰው። ከዚህ በፊት የምታደርጉትን አንድ በአንድ ሁሉንም ማስታወስ ይኖርብሻል። መቼም አንቺ ሚስት ሆነሽ ሌላ ሴት እዚህ ሚስት ሆና እንድትቀመጥ ደስ አይልሽም አይደል?
እሱማ በጣም ነው የሚደብረው። እስካሁንም ለማዘር ብዬ ነው እንደዚሁ ዝም ብዬ የተቀመጥኩት።
እንደዛ ከሆነ ነገ ስራችን መጀመር አለብን።
እሺ እንጀምራለን።
ያለውን ነገር በደንብ እናወራለን።
እሺ። ያለውን ነገር በደንብ እናወራለን። እንዲህ እንዳስታውሱ ከዚህ በፊት ማድረግ ያለብንን ማድረግ አለብኝ። እንዳስታውሱ ከዚህ በፊት ማድረገውን ነው ከእሳቸው ጋር ማድረገው።